ኦሎምፒክ ቃዥቷል። ወንዱን ቦክሰኛ ከሴት አጋጥመዋል። ብዙዎችንም አስቆጥቷል። የሉሲ ቅሪተ አካል 50ኛ ዓመት ልደቷን እያከበረች ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በሀገራችን ለብዙ ጊዜ ስትጎበኝ የቆየችው ታላቋ ቅርሳችን ሉሲ ዛሬ 50ኛ ዓመት ልደት በዓሏን እያከበረች ነው። ይህም በብዙሃን ዘንድ መነጋገሪያነትን ፈጥሯል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ኦሎምፒክ ቃዥቷል። ወንዱን ቦክሰኛ ከሴት ጋር ማጋጠማቸው በብዙሃን ዘንድ መነጋገሪያነትን የፈጠረ ጉዳይ ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ወንድና ሴትን ቡጢ ያጋራው የፓሪስ ኦሎምፒክ በብዙሃን ዘንድ መነጋገሪያነትን ፈጥሯል። እጅግ አስደንጋጩ ክስተት ባሳለፍናቸው ቀናት በፓሪስ ኦሎምፒክ መከሰቱ በብዙሃን ዘንድ መነጋገሪያነት ፈጥሯል። የፓሪስ ኦሎምፒክ በአነጋጋሪነቱም እስካሁን ቀጥሏል። ትንሽ ደቂቃ ብጨምር ይገለኝ ነበረ። ጣሊያናዊቷ ቦክሰኛ ስለ ተጋጣሚዋ የተናገረችው ነው። ጉድ ሳይሰማ መስከረም አይጠባም። ጾታውን ከወንድ ወደ ሴት የቀየረው አልጄሪያዊ ኢማኒ ካሊፍ በሴቶች የቦክስ ውድድር ጣሊያናዊቷን ቡጢኛ አንጄላ ካርኒንን እንዳልነበረች አድርጋታለች። አልጄሪያዊቷ ኢማኒያ ጣሊያናዊቷን አንጄላን በ46 ሰከንድ ውስጥ ብቻ ፉት አድርጋታለች። በ30 ሰከንድ ውስጥ አፍንጫዋ ላይ የደረሰባትን ከባድ ቡጢ ከአቅሟ በላይ እንደነበረ ቦክሰኛዋ ትናገራለች። አልጄሪያዊቷም ኢማኒ ጾታዋን ከወንድ ወደ ሴት በ transgender የቀየረችውም በቅርብ ዓመታት ነው። ጣሊያናዊቷ አንጄላ ካርኒ ቡጢውን ከ46 ሰከንድ በላይ መሻገር አልቻለችም። ሕይወቴን ለማትረፍ ስል አቋርጨዋለሁ። ትንሽ ደቂቃ ብጨምር ይገለኝ ነበረ። እዚህ ሰውዬ ጋር እንዴት ብለው ያስገቡኛል? እጅግ እኮ የሚገርም ነገር ነው ስትልም ተናግራለች። ጣሊያናዊቷ አንጄላ ካርኒም አዘጋጆችን በጣም ልክ ያልሆነና ልብ የሚሰብር ክስተት ነው፣ እንዴት እንደዚህ ያደርጋሉ ስትልም እጅግ በጣም ወቅሳቸዋለች። የጣሊያኑ ጠቅላይ ሚኒስትር ጆርጂያ ኢፍትሐዊነት የጎደለው ስራ ተሰርቷል ሲሉም ተናግረዋል። ይህም ክስተት እንግዲህ በአሁኑ ሰዓት ከዓለም ጫፍ እስከ ጫፍ መነጋገሪያነትን የፈጠረ ጉዳይ ሆኗል። በዚህም ጉዳይ ላይ እጅግ በጣም ብዙ meme ኦች እየተሰሩ ቢገኙም ነገር ግን ኦሎምፒክ እነዚህ አይነት ነገሮችን ሲያደርጉ ምን አስበው ነው በማለትም ብዙ ሰዎች ሀሳብ አስተያየታቸውን እየሰጡ ነው የሚገኙት። አንድ ወንድን ከሴት ጋር ለማደባደብ ማስገባት ምን የሚሉት ነው? ሩጫ ወይም ዋና ቢሆን እሺ ብለን እንወስደዋለን። ነገር ግን ይህ ቡጢ ነው። ፊት ለፊት ሰዎች የሚገናኙበት ቦታ፣ አንዱ አንዱን ሊገለው የሚችል ቦታ ነው። አንድ ወንድን ከአንድ ሴት ጋር ማስገባት እጅግ በጣም ኢፍትሐዊ የሆነ ነገር ነው ሲሉም ብዙሃን ሲናገሩ ተደምጧል። ወደ ሌላኛው መረጃችን ስናልፍ የሉሲ ቅሪተ አካል 50ኛ ዓመት መታሰቢያ መርሃ ግብሩን ከሳይንሳዊ ፋይዳ የላቀ ሀገራዊ ጠቀሜታ ጋር በሚል መሪ ቃል እየተከበረ ነው የሚገኘው። የሉሲ ቅሪተ አካል 50ኛ ዓመት መታሰቢያ መርሃ ግብሮች ከሳይንሳዊ ፋይዳቸው ባሻገርም የኢትዮጵያን ገጽታ ለመገንባትና የቱሪዝም ሀብቶችን ለዓለም ለማስተዋወቅ የላቀ ፋይዳ ያላቸው መሆኑን የአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ምርምር ተቋም ዳይሬክቶሬት ፕሮፌሰር ዮሐንስ ኃይለስላሴ ተናግረዋል። ሉሲ ወይንም ድንቅነሽ በኢትዮጵያ ከተገኘች ግማሽ ምዕተ ዓመት አስቆጥራለች። በዚህ የሉሲ ቅሪተ አካል የተገኘበት 50ኛ ዓመት ለመዘከር ባሳለፍነው የፈረንጆቹ አዲስ ዓመትም ከወርሃ ጥር ጀምሮ በየዓመቱ የሉሲ ዓመት በሚል ተሰይሞ በተለያዩ መርሃ ግብሮች እየተከበረ ይገኛል። የዝክረ ሉሲ 50ኛ ዓመት መታሰቢያ አካል የሆነው ከ34 ሀገራት እውቅ የዘርፉ ተመራማሪዎች የታደሙበት ዘጠነኛው የምስራቅ አፍሪካ ፓሊዮንቶሎጂ ጥናት ጉባኤ ሰሞኑን በአዲስ አበባ ተካሂዷል። ጉባኤም ጎን ለጎን በአድዋ ድል መታሰቢያ የፎቶ አውደ ርዕይ የተከፈተ ሲሆን በዛሬውም ዕለት የጉባኤው ተሳታፊዎች በአዲስ አበባ የሚገኙ የተለያዩ ታሪካዊ ስፍራዎችን ተመልክተዋል። በጉባኤውም ተሳታፊዎች መካከል በቀደመው የሰው ዘር አመጣጥ ፓሊዮ አንትሮፖሎጂ ዘርፉም ኢትዮጵያ ውስጥ በስፋት የሚያጠናው የአሜሪካና የአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ምርምር ተቋማት ምሁራንም ተገኝተውበታል። የተቋሙ ዳይሬክተር እውቁ የዘርፉ ተመራማሪ ኢትዮጵያዊ ፕሮፌሰር ዮሐንስ ኃይለስላሴም የሉሲ ቅሪተ አካል 50ኛ ዓመት መታሰቢያን እስከ ቀጣይ ዓመት ህዳር ወር በተለያዩ ዝግጅቶች መዘከሩ ትልቅ ፋይዳ አለውም ሲሉ ተናግረዋል። ከሰሞኑን እየተካሄደ ያለው የሉሲ ቅሪተ አካል መታሰቢያ አካል የሆነው ጉባኤም በአውደ ርዕይ ከ34 ሀገር የተወጣጡ ከ240 በላይ የቅድመ ሰው ዘር ተመራማሪዎች የታደሙበት ስኬታማ ጉባኤ እንደነበረም ተናግረዋል። ጉባኤው የሰው ዘር መገኛ በሆነችው ኢትዮጵያ መደረጉ ልዩ እንደሚያደርገውም ገልጸዋል።
የጉባኤው ተሳታፊዎች ከዚህም በፊት ከተደረጉ ጉባኤዎች በተለየ ድምቀትና ከፍታ የተከበረ መሆኑንም አንስተዋል። በዛሬው ዕለትም ተመራማሪዎቹ የኢትዮጵያ ታሪክና ቅርስ እንዲመለከቱ በአድዋ ድል መታሰቢያ ብሔራዊ ቤተ መዘክርና በአንድነት ፓርክ ጉብኝት ማድረጋቸውን ተናግረዋል። ጎብኚዎቹም በተመለከቱት ስፍራና ታሪካዊ ቅርሶች እጅግ መደሰታቸውን ገልጸዋል። ጉብኝቱ ከሳይንሳዊ ፋይዳ ባሻገር የኢትዮጵያን ገጽታ ለመገንባት ብሎም የቱሪዝም ሀብቶችን ለተቀረው ዓለም ለማስተዋወቅ ከፍተኛ ፋይዳ እንዳለውም ፕሮፌሰሩ ተናግረዋል። የሉሲን ቅሪተ አካል ያገኙ ፕሮፌሰር ዶናልድ ጆንሰን ጨምሮ እውቅ የዘርፉ ተመራማሪዎች ጉብኝቱን ለኢትዮጵያ ገጽታ ግንባታ አይተኬ ሚና እንደሚኖረውም ተናግረዋል። ኢትዮጵያ ቅርሷና ታሪኳን በራሷ አደራጅታ ለጎብኚዎች ክፍት ያደረገችበት መንገድም ለምሁራኑ ያልጠበቁትና ትልቅ ደስታን የፈጠረላቸው አጋጣሚ መሆኑንም ተናግረዋል። በቱሪዝሙም ዘርፍ አዲስ ምዕራፍ ተከፍቷል ያሉት ዋና ዳይሬክተሩም ኢትዮጵያ ውስጥ በተፈጥሮና በታሪክ በባህልና ቅርሶች ያቀናጁት የቱሪስት መዳረሻዎችም በስፋት እየለሙ መሆኑንም ተናግረዋል። በመሆኑም በዓለም ላይ ተጽዕኖ ፈጣሪ የዘርፉ ተመራማሪዎች በምርመራ ኢትዮጵያን ከማስተዋወቃቸው በተጨማሪ እየሰሩ ያሉት የቱሪዝም ሀብቶች ይበልጥ ለማስተዋወቅ እንደሚያግዝም መግለጻቸው ተሰምቷል። የ3.2 ቢሊዮን ዓመት ዕድሜ ያላት የሰው ልጅ ቅሪተ አካሏ ሉሲ ወይንም ድንቅነሽ በአውሮፓውያኑ የዘመን ህዳር 24 ቀን 1974 በአፋር ክልል ሀዳር በተባለ ስፍራ ነበር የተገኘችው። በዚህም ዘንድሮ የሉሲ ቅሪተ አካል ከተገኘ 50ኛ ዓመት የወርቅ ኢዮቤልዩ መታሰቢያዋ እየተከበረ መገኘቱንም ከኢዜአ አግኝተናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ኦሎምፒክ ቃዥቷል። ወንዱን ቦክሰኛ ከሴት አጋጥመዋል። ብዙዎችንም አስቆጥቷል። የሉሲ ቅሪተ አካል 50ኛ ዓመት ልደቷን እያከበረች ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ እናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በሀገራችን ለብዙ ጊዜ ስትጎበኝ የቆየችው ታላቋ ቅርሳችን ሉሲ ዛሬ 50ኛ ዓመት ልደት በዓሏን እያከበረች ነው። ይህም በብዙሃን ዘንድ መነጋገሪያነትን ፈጥሯል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ኦሎምፒክ ቃዥቷል። ወንዱን ቦክሰኛ ከሴት ጋር ማጋጠማቸው በብዙሃን ዘንድ መነጋገሪያነትን የፈጠረ ጉዳይ ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ወንድና ሴትን ቡጢ ያጋራው የፓሪስ ኦሎምፒክ በብዙሃን ዘንድ መነጋገሪያነትን ፈጥሯል። እጅግ አስደንጋጩ ክስተት ባሳለፍናቸው ቀናት በፓሪስ ኦሎምፒክ መከሰቱ በብዙሃን ዘንድ መነጋገሪያነት ፈጥሯል። የፓሪስ ኦሎምፒክ በአነጋጋሪነቱም እስካሁን ቀጥሏል። ትንሽ ደቂቃ ብጨምር ይገለኝ ነበረ። ጣሊያናዊቷ ቦክሰኛ ስለ ተጋጣሚዋ የተናገረችው ነው። ጉድ ሳይሰማ መስከረም አይጠባም። ጾታውን ከወንድ ወደ ሴት የቀየረው አልጄሪያዊ ኢማኒ ካሊፍ በሴቶች የቦክስ ውድድር ጣሊያናዊቷን ቡጢኛ አንጄላ ካርኒንን እንዳልነበረች አድርጋታለች። አልጄሪያዊቷ ኢማኒያ ጣሊያናዊቷን አንጄላን በ46 ሰከንድ ውስጥ ብቻ ፉት አድርጋታለች። በ30 ሰከንድ ውስጥ አፍንጫዋ ላይ የደረሰባትን ከባድ ቡጢ ከአቅሟ በላይ እንደነበረ ቦክሰኛዋ ትናገራለች። አልጄሪያዊቷም ኢማኔ ጾታዋን ከወንድ ወደ ሴት በ transgender የቀየረችውም በቅርብ ዓመታት ነው። ጣሊያናዊቷ አንጄላ ካርኒ ቡጢውን ከ46 ሰከንድ በላይ መሻገር አልቻለችም። ሕይወቴን ለማትረፍ ስል አቋርጨዋለሁ። ትንሽ ደቂቃ ብጨምር ይገለኝ ነበረ። እዚህ ሰውዬ ጋር እንዴት ብለው ያስገቡኛል? እጅግ እኮ የሚገርም ነገር ነው ስትልም ተናግራለች። ጣሊያናዊቷ አንጄላ ካርኒም አዘጋጆችን በጣም ልክ ያልሆነና ልብ የሚሰብር ክስተት ነው፣ እንዴት እንደዚህ ያደርጋሉ ስትልም እጅግ በጣም ወቅሳቸዋለች። የጣሊያኑ ጠቅላይ ሚኒስትር ጆርጂያ ኢፍትሐዊነት የጎደለው ስራ ተሰርቷል ሲሉም ተናግረዋል። ይህም ክስተት እንግዲህ በአሁኑ ሰዓት ከዓለም ጫፍ እስከ ጫፍ መነጋገሪያነትን የፈጠረ ጉዳይ ሆኗል። በዚህም ጉዳይ ላይ እጅግ በጣም ብዙ meme ኦች እየተሰሩ ቢገኙም ነገር ግን ኦሎምፒክ እነዚህ አይነት ነገሮችን ሲያደርጉ ምን አስበው ነው በማለትም ብዙ ሰዎች ሀሳብ አስተያየታቸውን እየሰጡ ነው የሚገኙት። አንድ ወንድን ከሴት ጋር ለማደባደብ ማስገባት ምን የሚሉት ነው? ሩጫ ወይም ዋና ቢሆን እሺ ብለን እንወስደዋለን። ነገር ግን ይህ ቡጢ ነው። ፊት ለፊት ሰዎች የሚገናኙበት ቦታ፣ አንዱ አንዱን ሊገለው የሚችል ቦታ ነው። አንድ ወንድን ከአንድ ሴት ጋር ማስገባት እጅግ በጣም ኢፍትሐዊ የሆነ ነገር ነው ሲሉም ብዙሃን ሲናገሩ ተደምጧል። ወደ ሌላኛው መረጃችን ስናልፍ የሉሲ ቅሪተ አካል 50ኛ ዓመት መታሰቢያ መርሃ ግብሩን ከሳይንሳዊ ፋይዳ የላቀ ሀገራዊ ጠቀሜታ ጋር በሚል መሪ ቃል እየተከበረ ነው የሚገኘው። የሉሲ ቅሪተ አካል 50ኛ ዓመት መታሰቢያ መርሃ ግብሮች ከሳይንሳዊ ፋይዳቸው ባሻገርም የኢትዮጵያን ገጽታ ለመገንባትና የቱሪዝም ሀብቶችን ለዓለም ለማስተዋወቅ የላቀ ፋይዳ ያላቸው መሆኑን የአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ምርምር ተቋም ዳይሬክቶሬት ፕሮፌሰር ዮሐንስ ኃይለስላሴ ተናግረዋል። ሉሲ ወይንም ድንቅነሽ በኢትዮጵያ ከተገኘች ግማሽ ምዕተ ዓመት አስቆጥራለች። በዚህ የሉሲ ቅሪተ አካል የተገኘበት 50ኛ ዓመት ለመዘከር ባሳለፍነው የፈረንጆቹ አዲስ ዓመትም ከወርሃ ጥር ጀምሮ በየዓመቱ የሉሲ ዓመት በሚል ተሰይሞ በተለያዩ መርሃ ግብሮች እየተከበረ ይገኛል። የዝክረ ሉሲ 50ኛ ዓመት መታሰቢያ አካል የሆነው ከ34 ሀገራት እውቅ የዘርፉ ተመራማሪዎች የታደሙበት 9ኛው የምስራቅ አፍሪካ ፓሊዮንቶሎጂ ጥናት ጉባኤ ሰሞኑን በአዲስ አበባ ተካሂዷል። ጉባኤም ጎን ለጎን በአድዋ ድል መታሰቢያ የፎቶ አውደ ርዕይ የተከፈተ ሲሆን በዛሬውም ዕለት የጉባኤው ተሳታፊዎች በአዲስ አበባ የሚገኙ የተለያዩ ታሪካዊ ስፍራዎችን ተመልክተዋል። በጉባኤውም ተሳታፊዎች መካከል በቀደመው የሰው ዘር አመጣጥ ፓሊዮ አንትሮፖሎጂ ዘርፉም ኢትዮጵያ ውስጥ በስፋት የሚያጠናው የአሜሪካና የአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ምርምር ተቋማት ምሁራንም ተገኝተውበታል። የተቋሙ ዳይሬክተር እውቁ የዘርፉ ተመራማሪ ኢትዮጵያዊ ፕሮፌሰር ዮሐንስ ኃይለስላሴም የሉሲ ቅሪተ አካል 50ኛ ዓመት መታሰቢያን እስከ ቀጣይ ዓመት ህዳር ወር በተለያዩ ዝግጅቶች መዘከሩ ትልቅ ፋይዳ አለውም ሲሉ ተናግረዋል። ከሰሞኑን እየተካሄደ ያለው የሉሲ ቅሪተ አካል መታሰቢያ አካል የሆነው ጉባኤም በአውደ ርዕይ ከ34 ሀገር የተወጣጡ ከ240 በላይ የቅድመ ሰው ዘር ተመራማሪዎች የታደሙበት ስኬታማ ጉባኤ እንደነበረም ተናግረዋል። ጉባኤው የሰው ዘር መገኛ በሆነችው ኢትዮጵያ መደረጉ ልዩ እንደሚያደርገውም ገልጸዋል። የጉባኤው ተሳታፊዎች ከዚህም በፊት ከተደረጉ ጉባኤዎች በተለየ ድምቀትና ከፍታ የተከበረ መሆኑንም አንስተዋል። በዛሬው ዕለትም ተመራማሪዎቹ የኢትዮጵያ ታሪክና ቅርስ እንዲመለከቱ በአድዋ ድል መታሰቢያ ብሔራዊ ቤተ መዘክርና በአንድነት ፓርክ ጉብኝት ማድረጋቸውን ተናግረዋል። ጎብኚዎቹም በተመለከቱት ስፍራና ታሪካዊ ቅርሶች እጅግ መደሰታቸውን ገልጸዋል። ጉብኝቱ ከሳይንሳዊ ፋይዳ ባሻገር የኢትዮጵያን ገጽታ ለመገንባት ብሎም የቱሪዝም ሀብቶችን ለተቀረው ዓለም ለማስተዋወቅ ከፍተኛ ፋይዳ እንዳለውም ፕሮፌሰሩ ተናግረዋል። የሉሲን ቅሪተ አካል ያገኙ ፕሮፌሰር ዶናልድ ጆንሰን ጨምሮ እውቅ የዘርፉ ተመራማሪዎች ጉብኝቱን ለኢትዮጵያ ገጽታ ግንባታ አይተኬ ሚና እንደሚኖረውም ተናግረዋል። ኢትዮጵያ ቅርሷና ታሪኳን በራሷ አደራጅታ ለጎብኚዎች ክፍት ያደረገችበት መንገድም ለምሁራኑ ያልጠበቁትና ትልቅ ደስታን የፈጠረላቸው አጋጣሚ መሆኑንም ተናግረዋል። በቱሪዝሙም ዘርፍ አዲስ ምዕራፍ ተከፍቷል ያሉት ዋና ዳይሬክተሩም ኢትዮጵያ ውስጥ በተፈጥሮና በታሪክ በባህልና ቅርሶች ያቀናጁት የቱሪስት መዳረሻዎችም በስፋት እየለሙ መሆኑንም ተናግረዋል። በመሆኑም በዓለም ላይ ተጽዕኖ ፈጣሪ የዘርፉ ተመራማሪዎች በምርመራ ኢትዮጵያን ከማስተዋወቃቸው በተጨማሪ እየሰሩ ያሉት የቱሪዝም ሀብቶች ይበልጥ ለማስተዋወቅ እንደሚያግዝም መግለጻቸው ተሰምቷል። የ3.2 ቢሊዮን ዓመት ዕድሜ ያላት የሰው ልጅ ቅሪተ አካሏ ሉሲ ወይንም ድንቅነሽ በአውሮፓውያኑ የዘመን ህዳር 24 ቀን 1974 በአፋር ክልል ሀዳር በተባለ ስፍራ ነበር የተገኘችው። በዚህም ዘንድሮ የሉሲ ቅሪተ አካል ከተገኘ 50ኛ ዓመት የወርቅ ኢዮቤልዩ መታሰቢያዋ እየተከበረ መገኘቱንም ከኢዜአ አግኝተናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።